ማህሌት ጥላቻዋን እንደቀጠለች ናት። አሁንማ ደግሞ የገዛ እህቷንም ኤፍራታን በጥላቻ ዓይን እያየቻት ነው። ኤፍራታ ሞገስን ትፈልገዋለች። ማህሌት ደግሞ በዚህ ተናዳባታለች። ሰላም ውድና የተከበራችሁ ቤተሰብ እንደምናላችሁ። ለዚህ ለቤት አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ይሆኑ። እንግዲህ ማህሌት ሞገስን ቤት አስገብተው እንደሆነ ባለፈው ክፍል አይተን ነበረ። ሞገስም የብሬ ነገር የንብረቴ ነገር እያለ ሽንቴ ሊያመልጤ ነው እያለ ኮሜዲን ውስጥ ተደብቆ እንደነበረ ሁላችንም አይተናል ማለት ነው። ሞገስ እንግዲህ ኤፍራታ እንደማንም ብላ አስወጥተዋለች ማለት ነው። ቅድስት እዚህ ክፍል ውስጥ የሆነ ሰው አለ ብላ ወደ ክላሱ ብታመራም ወይዘሮ ማህሌት ልታስገባት አልቻለችም። ብሩክም ደግሞ ቅድስት ምን ሆነሽ ነው ከዚህ ከክፍል እኮ እኔ አሁን ነው የወጣሁት ስትል ሲል እየተናገረ ነበር። አይ ጋሼ እዚህ ክፍልማ የሆነ ሰው አለ ብላ እሱም ጋር ብትሟገት ብሩክ እሺ በቃ ናና እየው ብላ ስትለውምም ማህሌት ወይዘሮ ማህሌት አይ ማንም የለ ብሩኬ ይቺ ዝም ብላ ነው እያለች አሞኛል ምናምን እያለች አምታታቸው ወደ ምግባቸው መለሰቻቸው። ከተኙ በኋላ ደግሞ እሱ አልተኛችም ነበርና ብሩክ እንቅልፍ ከወሰደው በኋላ ሞገስን እንዲወጣ አደረገችው። ሲወጣ ግን ቅድስት ደርሳበት ነበረ። ፊቱን አላየችውም ማንነቱን እንጂ ከኋላ አይታው ነበረ። ጋሼ ብላ ስትጮህ የማንን ጎረምሳ አስገብተሽ ነው ቤቱን ልታዘርፊን ነው እንደ እያለች ወይዘሮ ማህሌት እሪ ቁቁ ስትል ነበር ማለት ነው። ያዙኝ ጋብዙኝ እያለች ነበረ። ብሩክም ተከትሎ እንግዲህ ሲከተል ጥበቃዎቹ የሆነ እየሮጠ የሚወጣ ሰው ወጣ ብለው ነው ያሉት እንጂ ሞገስ እንዳም እንዴም እያለ ከጉድ ወጥቷል ማለት ነው። ይሄውንንም ሆኖ ደግሞ ማህሌት አሁንም ከስህተቷ አልታረመችም ማለት ነው። ሞገስ ልታገኙ ሄዳ ነበረ። እሷ ከመሄዷ በፊት ግን ወይዘሮ ኤፍራታ ከሞገስ ጋር እያወራች ነበረ። ናፍቀኸኛል፣ የት ነህ እያለችው ነይ ቶሎ በቃ እንገናኝ ብሎ ቀጥሯት ልክ ሊሄድ ሲል ማህሌት ደረሰች። የት ነው የምትሄጂው ብሎ ሲላት ቀጠሮ አለኝ እኔን ቀጥረኸኝ ብላ ስትል በይ ማህሌት ስነ ስርዓት አድርጊ፣ እኔና አንቺ ብዙ እኔ ጋ ያለሽ ፋይሎች አሉና ስነ ስርዓት አድርጊ ብሎ ሲላት በጣም ደነገጠች፣ በጣም አዘነችና ሞገስም እዛው ቁጭ አድርጓት ካፌ ውስጥ ጥሏት ሄደ ማለት ነው። የዛኔ ነበረ እሷ መጠጣት የጀመረችው የሆድ ሆዷን እያወራች ሆድ ያመቀውን ብቅል ያወጣዋል ይባል የለ የሆድ ሆዷን እያወራች ነበረ። ኤፍራት አለቅሽም፣ ሞገስም አለቅህም፣ ምሳሌትንም አለቃት፣ ብሩክንም ቅድስትንም እያለች የቤቱን ሰው ሁሉ እየዛተችባቸው ነበረ። እንግዲህ አንድ ሁለት ብላ ከኮመኮመች በኋላ ኤፍራታና ብሩክ የራሳቸውን ኤፍራታና ሞገስ የራሳቸውን life ሊቀጩ ተገናኝተዋል ማለት ነው። ማህሌት ደግሞ እንግዲህ እየተወላገደች ወደ ቤት ነበር የሄደችው። በዛ መካከል ግን ቅድስትና ብሩክ እያወሩ ነበረ። ጋሼ ትለዋለች። ይህንን ብሩክ የሚባለውን ሰውዬ ምንኛ ታምነዋለህ? ተው መኪናህንና ቤትህን ለሌላ ሰው አሳይ እያለች እሱ ጋር እየተማጎተች ነበረ። ሞገስ ማለት አብሮ አደጌ ነው አለ። በሞገስ እርግጠኛ ነኝ እያለ ነበረ ሲተማመንና ሲናገር የነበረው ብሩክ ማለት ነው። እንደዛ እንደዛ እያሉ እያወሩ ማህሌት እየተወላገደች ወደ ቤት ገባች። የዛኔ ነበረ ቅድስትን ጥርግርግ አርጋ የሰደበቻት። እየተጀናጀናችሁ ነዋ፣ እየተላላሳችሁ ነዋ እያለች ብዙ ስትለፈልፍ ነበረ። ብሩክም ሰክረሻል ማህሌት፣ ነገ እናወራለን፣ ወደ መኝታ ክፍልሽ ግቢ ቢላትም ልሰማ አልቻለችም። በስተ መጨረሻም እንግዲህ ወይዘሮ ኤፍራታና ሞገስ እንደተገናኙ ስለ ብሩኬ እያወሩ ነበረ። እንዴት ነው መኪናውና ቤቱን ምን አደረክለት ብላ ስትለው እሱ አይ እንደዚህ እንደዚህ እያልኩኝ ልጁን አሳጠዋለሁኝ፣ እገዛሃለሁ እያልኩ ዛሬ ነገ እያልኩኝ ብሎ ሲል ማህሌትም ጥሩ አድርገሃል። የማህሌት ሴራ በዛ፣ የብሩኬ መደንፈፍ ደግሞ እጅግ በጣም ያናድዳል። ማህሌት እንግዲህ ምሳሌን ክላሷ ውስጥ ገብታ ስትሰድባት ነበረ። ቅድስት ግን ደርሳባት ለምንድነው እንዲህ የምታደርጊው እያለች ስትማኮታት ነበረ። ቅድስትን እንግዲህ ማህሌት አጠፋሻለሁ እያለች እየዛተችባት ነበር። ምሳሌም እንደዚህ እንደምታደርግኝ ለአባቴ እናገራለሁ ብላ ስታለቅስ ነበረ። የድፍረቷ ድፍረት እንግዲህ ኤፍራታ በሯን ቆርቁራ ነበረ ማለት ነው ወደ እሷ ቤት የመጣችው። በር እየተንኳኳ እያለ ቅድስትን ስራሽን ረሳሽው እንደ እያለች ስታንባርቅባት ነበረ። ቅድስትም እንግዲህ በሩን ከፍታ በሩን ስከፍትላት የመጣችው ኤፍራታ ነበረች። ኤፍራታ እዛ ክፍል እዛ ጋር ምን ፈልጋ መጣች? እገላታለሁ እያለች እየዛተች ነበረ። ግን እሷ አይኗን በጨዋሽታ ወደ ማህሌት ጋር ኤፍራታ መታለች። ቀጣይ ክፍል እንግዲህ ምንድን ነው የሚሆነው? አብረን እናያለን። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁኝ። ለዚህ ለቤት አዲስ ከሆናችሁ በድጋሚ subscribe፣ share በማድረግ ቤተሰብ ይሁኑ። አበረታቱኝ። እወዳችኋለሁ።